እየተካሄደ ያለው የሀገራዊ ምክክር መድረክ ለሀገራችን እድልና ብሩህ ተስፋን ይዞ የመጣ ትልቅ እድል መሆኑን ተሳታፊዎቹ ገለጹ። በአዲስ አበባ ከተማ ውይይቱ የቀጠለ ሲሆን ተሳታፊዎችን በጥልቀት ተወያይተው አጀንዳ ማደራጀትን ጀምረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ሰለሞን አሰፌ በቀጥታ የስልክ መስመራችን ላይ ይገኛል። ሰለሞን፣ እንደምን ውለሃል? መረጃዎችህን መቀጠል ትችላለህ።
አመሰግናለሁ። ስፈልግ እንግዲህ በዚህ በአዲስ አበባ እዚህ አዲስ አበባ ከተማ ላይ እንደ አጠቃላይ በ11 የህብረተሰብ ክፍሎች የሚወከሉ 2000 የህብረተሰብ ወኪሎች በመስከረም ወር 2016 ዓ.ም በተደረገው የተሳታፊ ልየታና ተወካዮች መረጣ ላይ ተመርጠዋል። 11 የህብረተሰብ ክፍሎች የምንላቸው የንግዱ ማህበረሰብ፣ ሴቶች፣ ወጣቶች፣ እድሮች፣ የማህበረሰብ መሪዎች፣ የመንግስት ሰራተኞች፣ የግል ድርጅት ሰራተኞች፣ መምህራንና ሌሎችን ያካተተ ነው። እንግዲህ 11 በከተማ የሚኖሩ የህብረተሰብ ክፍሎችን የወከሉ 2000 ተሳታፊዎች ከግንቦት 21 2016 ዓ.ም ጀምሮ በጠዋቱ ክፍለ ጊዜ በአድዋ መታሰቢያ ሙዚየም አዳራሽ ተገኝተው የምክክር ምዕራፋቸውን በይፋ ጀምረዋል። እነዚህ 11 የህብረተሰብ ክፍሎች ከግንቦት 21 2016 ዓ.ም ከሰዓት ጀምሮ ደግሞ ወደ ጊዮን ሆቴል በመዛወር እስከ ግንቦት 23 2016 ዓ.ም ድረስ በ22 ቡድን ተከፋፍለው ነው በአጀንዳ ሀሳቦቻቸው ላይ በጋራ ተወያይተውና ተስማምተው የአጀንዳ ሀሳቦቻቸውን በቃለ ጉባኤ ያጸደቁት። እንግዲህ ግንቦት 23 2016 ዓ.ም በተለይ ኮሚሽኑ በአድዋ መታሰቢያ ሙዚየም በከተማዋ ለሚገኙና ሌሎች ባለድርሻ አካላት ስለ ምክክር ምዕራፍ ሂደቱ የግንዛቤ ማስጨበጫ መድረክ አካሂደዋል። የፖለቲካ ፓርቲዎች፣ የመንግስት ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ፣ የተቋማትና የማህበራት ተወካዮች እንዲሁም ተጽዕኖ ፈጣሪ ግለሰቦች ተሳትፈዋል። በጊዮን ሆቴል ሲመክሩ የነበሩ ሁሉም የህብረተሰብ ክፍሎች በቀጣዮቹ የምክክር መድረኮች እንግዲህ ከሌሎች ባለድርሻ አካላት ጋር በሚኖረው የምክክር ሂደት የአጀንዳ ሀሳቦችን እንዲያንጸባርቁ እያንዳንዳቸው 11 ተወካዮችን በመምረጥ በአጠቃላይ 121 ተወካዮችን መርጠው ግንቦት 23 2016 ዓ.ም የአጀንዳ ሀሳቦቻቸውን ለወኪሎቻቸው ባደራ ሰጥተዋል። እንግዲህ ስፈልግ የተመረጡት 121 የህብረተሰብ ክፍል ተወካዮች ከሌሎች አራት የባለድርሻ አካላት ወኪሎች በግላቸው፣ በቡድን የፖለቲካ ፓርቲዎች፣ የህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ የመንግስት ወኪሎች፣ የተቋማትና ማህበራት ተወካዮች፣ ተጽዕኖ ፈጣሪ ግለሰቦች በአጀንዳ ሀሳቦች ላይ ከዛሬ ግንቦት 25 2016 ጀምሮ የቡድን ውይይቶችን ማድረግ ጀምረዋል። ከዚህ ውይይት መድረክ በኋላ በቀጣዮቹ ቀናት ሁሉም የሚገናኙበት የጋራ መድረክን ያዘጋጁና የአጀንዳ ሀሳቦችንም በጋራ ሆነው ያደራጃሉ። እንግዲህ የህብረተሰብ ክፍል ተወካዮች 121ዱ የመንግስት ተቋማት ተወካዮች፣ የማህበራት ተወካዮች፣ የፖለቲካ ፓርቲ ተወካዮች፣ ተጽዕኖ ፈጣሪ ተወካዮች እንግዲህ ግንቦት 27 2016 ዓ.ም በጋራ ውይይቶችን በማድረግ የአጀንዳ ሀሳቦችን ካዘጋጁ በኋላ እያንዳንዳቸው ለቀጣዩ የምክክር ምዕራፎች የሚወክሏቸውን አምስት አምስት ተወካዮችን ይመርጡና 25 ተወካዮችን ይኖራሉ ማለት ነው። ባለድርሻ አካላቱ የሚመረጡት እነዚህ 25 ተወካዮች ከወከላቸው አካላት ያመጡትን የአጀንዳ ሀሳብ በጋራ ሆነው ያደራጃሉ። ያንን አጀንዳ ለምልዓተ ጉባኤው ሁሉም ባለድርሻ አካላት በተሳተፉበት መድረክ ያቀርባሉ። በዚህ ሂደት እነዚህ ወኪሎች የአጀንዳ ሀሳቦችን ሲያደራጁ አስፈላጊነትን፣ አስቸኳይነትንና ወካይነትን ከግምት ውስጥ እንደሚያስገቡ ይጠበቃል። በዚህ ሂደት የተደራጁ የአጀንዳ ሀሳቦች የአዲስ አበባ ከተማ አጀንዳ ይሆናሉ። ይህ ሂደት የከተማይቱ የመጨረሻ የአጀንዳ ማሰባሰብ ሂደት ነው። እንግዲህ ሲፈልግ ከላይ የተመረጡ 25 የባለድርሻ አካላት ወኪሎች አዲስ አበባ ከተማን በሀገራዊ ምክክር ጉባኤ ላይ የሚወክሉ ይሆናሉ ማለት ነው። እኛም ግን ተሳታፊዎችን እንግዲህ እንዴት ነበር ምክክሩ የሚለውን ጉዳይ ጠይቀን ይህ የምክክር ሂደት መጀመሩ ለኢትዮጵያ ትልቅ ተስፋን ይዞ የመጣ ነው። ምክክሩም መከባበርን፣ መደማመጥን፣ ሀሳቦችን በአግባቡ የመያዝ የማደራጀት ሂደቶች የታዩበት እጅግ በጣም ጥሩ እንደነበረና በተለይ ሌሎች የሀገራችን ሕዝቦች ደግሞ ይህንን ምክክር በነቃ እንዲሳተፉ የአዲስ አበባ ተወካዮች መልእክት አስተላልፏል። እንግዲህ እንደ አጠቃላይ የአዲስ አበባ ከተማ ከግንቦት 21 ጀምሮ እየተካሄደ ያለው የምክክር ሂደት እጅግ በጣም ተስፋ የተጣለበት ለሀገራችን መጻኢ ዕድሎችን መልካም የሆኑ ነገሮችን ይዞ እንደሚመጣ ተሳታፊዎች ነግረውናል። እኛም ተዘዋውረን ለመቃኘት ሞክረናል። እንደ አጠቃላይ ግን በምሽቱ የዜና ዘገባችን ጠቅለል ያለ ዘገባ ለአድማጭ ተመልካቾች የምናደርስ ይሆናል። ስፈልግ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
ዘጋቢያችን ሰለሞን አሰፌ ላደረስከን ተጨማሪ ዘገባ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንልህ።